መቀመጫውን ሞሮኮ ባደረገው ዓለም አቀፉ የዝናብ አጠር አካባቢ ግብርና ምርምር ማዕከል ኢካርዳ ዋና የስንዴ ተመራማሪ ናቸው ዶክተር ውለታው ታደሰ። ተመራማሪው ወደ ሀገራቸው ኢትዮጵያ በተለያየ ጊዜ በመምጣት በሀገር ውስጥ ካሉ የግብርና ምርምር ማዕከሎች ጋር በጋራ በመሆን የተሻሻሉ የስንዴ ምርጥ ዘርን በማቅረብ ስራ ላይ የራሳቸውን አሻራ ማሳረፍ ችለዋል። እንደ ሀገር ስንዴን ማምረት ወይንም በምግብ ራስን የመቻል ጉዳይ ሉዓላዊነትን የማስጠበቅ ብሎም ዲፕሎማሲያዊ ነጻነትን የሚያስከብር ነው ይላሉ።
ስንዴ ማምረት የ food security ን ማረጋገጥ ብቻ ሳይሆን የ economic independence ንም ማረጋገጥ ነው። የ political independence ንም ለማረጋገጥ ዋስትና ነው። ማምረታችን አገሪቱ የተከተለችው ስትራቴጂ ባለፈው ዓመትና 2 ዓመት በዚህ ዓመት ካለብን የጦርነቱ ጫና፣ ካለብን የኢኮኖሚ ጫና ሲደመርበት፣ ዓለም አቀፉ የስንዴ crisis ተደምሮበት፣ የዋጋው ንረት available አለመሆኑ ተደምሮበት ምን እንሆን ነበር? የተወሰደው እርምጃ ትልቅ እንደ አገር ችግርን በራስ አቅም ለመቋቋም የተደረገ ውሳኔ ነው። ውጤቱን አይተነዋል።
በኢትዮጵያ ከቅርብ ዓመታት ወዲህ መንግስት በስንዴ ልማት እያካሄደ ባለው የእርሻ ስራ በዘርፉ የተያዘውን እቅድ ለማሳካት የሚያስችል ሁኔታ መኖሩን በመስክ ምልከታ ማረጋገጣቸውንም ተናግረዋል።
ጎበኘኋቸው የገበሬ ማሳዎች እስከ 6 ተን በሄክታር፣ 7 ተን በሄክታር ድረስ ምርታማነት ይሰጣሉ ብሎ መገመት ይቻላል። ይሄ እንግዲህ ያየኋቸውን ብቻ ነው የሚያጠቃልለው። ግን በአማካይ በመኸር ወቅት እንኳን 3 ተን በሄክታር ይመረታል ብንል ወደ 3 ሚሊዮን ሄክታር ይመረታል በመኸር ወቅት ብቻ ማለት ነው። በሶስት ብናባዛው 9 ሚሊዮን ተን ይሆናል ማለት ነው።
አሁን ባለው የምርት ውጤታማነት ስንዴን ወደ ውጭ ገበያ ለማቅረብ የሚያስችል አቅም ኢትዮጵያ ፈጥራለች ይላሉ። ይሁንና የተጀመረውን ምርታማነት ለማስቀጠል የገበያ ማፈላለግ ስራውን ከማምረት ጎን ለጎን መንግስት ከወዲሁ ሊሰራበት እንደሚገባም አመላክተዋል።
የኢትዮጵያ demand ከ8 ሚሊዮን ተን በላይ አይበልጥም። ቢያንስ ወደ 5 ሚሊዮን ተን extra ይኖረናል ማለት ነው። አሁን እንደው conservative በሆነ ግምት እንኳን ይሄንን ለገበያ ማቅረብ መቻል አለብን። ይሄንን ለገበያ ብናቀርበው በ conservative በሆነ በዝቅተኛው ተመን ብናስበው እንኳን በ300 ዶላር per ton ለጎረቤቶቻችን ብንሸጥ ወደ 1.5 ቢሊዮን ዶላር የውጭ ምንዛሬ መንግስት በቀላሉ ማግኘት ይችላል ማለት ነው። መንግስት ከጎረቤቶቹ ሀገር ቀድሞ ኮንትራት መፈራረም ያስፈልጋል። ምክንያቱም ከተመረተ በኋላ ገዢ ካጣ ገበሬዎቹ ለሚቀጥለው ዓመት የማምረት ተነሳሽነታቸው እንዳይቀንስ ማለት ነው።
በአፍሪካም ያሉ በርካታ ሀገራት ስንዴን ከሌላ አህጉር የሚያስገቡ መሆናቸው ለኢትዮጵያ የስንዴ ምርት መልካም የገበያ አማራጭ መሆኑን ጠቅሷል።
አፍሪካ በጥቅሉ በአመት እስካሁን ይሄ ከዩክሬን ራሻ crisis በፊት ወደ 17 ቢሊዮን ዶላር ያወጣል ስንዴ ለመግዛት። የእኛን ሀገር ጨምሮ ሱዳንን ብትወስድ፣ ሁሉም አፍሪካ ሀገሮች፣ ሁሉም Sub-Saharan Africa ጎረቤቶቻችን ብንወስድ እያንዳንዳቸው ከ1 ሚሊዮን ተን ያላነሰ ይገዛሉ ማለት ነው።
በኢትዮጵያ የተጀመረውን የስንዴ ምርታማነት ለማስቀጠል በተለይ በቆላ አካባቢዎች ባሉ ሰፋፊ መሬቶች ባለሀብቶችን ወደ ስራ ማስገባትም ይገባል ብለዋል። ኢትዮጵያ በዘንድሮ ዓመት ለማምረት ያቀደችው 153 ሚሊዮን ኩንታል የስንዴ ምርት ሊሳካ የሚችል እቅድ መሆኑንም ገልጸዋል።